የውጭ ምንዛሪ እጥረት የኢትዮጵያ ኢኮኖሚ ከቅርብ ዓመታት ወዲህ እየተጋፈጠው የሚገኘው ፈተና ነው። የኤክስፖርት በሚፈለገው መጠን አለማደግ ለዚህ በምክንያትነት ይነሳል።
ኢትዮጵያ ያላት ወደ ውጭ የምትልከው ቁሳቁሶች ከምትገዛቸው በዶላር terms ያነሱ ናቸው ማለት ነው። ለምሳሌ የ2016 የአውሮፓውያን አቆጣጠር 2.2 ቢሊየን ነው ኤክስፖርት ያደረገችው። ግን ያመጣችው የገዛችው ግን ወደ 8 ቢሊየን ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ ስልጣን እንደመጡ ቅድሚያ ከሰጧቸው ተግባራት የውጭ ምንዛሪ እጥረት ችግርን ማቃለል አንዱ ነው። እንደ ተባበሩት አረብ ኤሚሬቶች ካሉ ሀገራትና እንደ ዓለም ባንክ ያሉ ዓለም አቀፍ ተቋማት የተገኙት ድጋፎችም በእጅጉ ተመናምኖ የነበረውን የውጭ ምንዛሪ መጠባበቂያ ክምችት በማሻሻል በኩል የሚጠቀሱ ናቸው።
ከተደረጉት ለውጦች ጋር በተያያዘ በርካታ ሀገራት የሀገራችንን ኢኮኖሚ ለመደገፍ ለመታደግ ከፍተኛ ፍላጎት አላቸው። በዚህም ምክንያት ከተለያዩ ሀገራት የተለያዩ የገንዘብ ምንጮች ከገንዘብ ምንጮች አግኝተናል። ወደ 1 ቢሊዮን ዶላር ከተባበሩት አረብ ኤምሬትስ፣ ከዓለም ባንክ 1.2 ቢሊዮን ዶላር፣ ከሳውዲ አረቢያ 500 ሚሊዮን ዶላር እና ሌሎችም ከዚህ በላይ አስተዋጽኦ ልናደርግ እንችላለን፣ እንደግፋለን የሚሉ በርካታ ሀገራት አሉ። በኤክስፖርቱ መቀዛቀዝ ምክንያት የመጣውን እጥረት ከማቃለል አኳያ ትልቅ ትርጉም አለው።
እነዚህ ድጋፎች በጊዜያዊነት ችግሩን በመፍታት በኩል ጥቅም የሚያስገኙ ቢሆንም የኤክስፖርት ገቢን ማሳደግ ከችግሩ በዘላቂነት መውጫ መንገድ መሆኑ ይገለጻል።
ወደ ውጭ የሚላከውን ምርት የሚሻሻልበትን መንገድ መፈለግ ያስፈልጋል። የሀገሪቷ core product የምንላቸው ነገሮች አሉ። ሀገሪቷ በምንድን ነው ብዙ ኢንቨስትመንት ሳያስፈልግ፣ የውጭ ምንዛሬ ብዙ ሳያስፈልግ ለኤክስፖርት ልታደርግ የምትችላቸው ቁሳቁሶች፣ ምርቶች ምንድን ናቸው የሚለው በደንብ ተጠንቶ እሱን መጨመር ማለት ነው። ምክንያቱም እርዳታና ብድር ያው የረጅም ጊዜ solution አይደሉም።
ሀገሪቱ ያላትን የውጭ ምንዛሪ በቁጠባ መጠቀምም የዶክተር አብይ አህመድ አስተዳደር የተከተለው ሌላኛው መንገድ ነው።
ይሄ እጥረት እስካልተቃለለ ድረስ ትላልቅ የውጭ ምንዛሬ የሚጠይቁ ፕሮጀክቶችን ተግባራዊ ማድረግ አይቻልም። ስለዚህ ፍላጎታችንን መገደብ ያስፈልጋል ማለት ነው። በተለይ የመንግስት ፕሮጀክቶች ባለፈው ዓመት አስተውላችሁ ከሆነ የ2011 በጀት ዓመት በጀት እቅድ በፓርላማ ሲጸድቅ አዳዲስ ፕሮጀክቶች አልጸደቁም። ከተወሰኑ ጥቂት የመንገድ ወደ አበባ እርሻዎች ከሚያገናኙ የመንገድ ፕሮጀክቶች በስተቀር። ስለዚህ እንደፈለግነው ባለፉት ዓመታት እንደተደረገው ሁሉ የመጣን ፕሮጀክት ሁሉ ተቀብሎ የማጽደቅ አይነት እንቅስቃሴ የምንገባበት ሁኔታ አይደለም ያለው።
በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሐዋላ የሚልኩትን ገንዘብ መጠን ለማሳደግ ምቹ የአላላክ ስርዓትን መፍጠር እንደሚገባም ይነሳል። የውጭ ቀጥታ ኢንቨስትመንትን በስፋት መሳብም የውጭ ምንዛሪ እጥረቱን ለመፍታት የሚያስችል ሌላኛው አማራጭ ነው።